አሁንም እደግመዋለሁ፣ ሃይማኖት አያድንም፣ እምነት ነው የሚያድነው። ሃይማኖተኛ ሰዎች እኮ አሉ።
بسم الآب والابن والروح القدس إله واحد آمين።
እሸት እሸት የታቦት የታቦት የታቦት።
ክርስቶስ ስለ እኔ ሞቶ ተሰቅሏል፣ እኔ ምን አረኩ ነው ጥያቄው። ክርስቶስ በመስቀል ላይ እንደተጠማ አንተ ትጠማለህ ወይ? በጾም ወቅት ነው። ተርበሃል ወይ ክርስቶስን እያሰብክ? እሱ ተርቦ የለ መስቀል ላይ? ክርስቶስ ሌሊቱን ሙሉ ሲሰግድ አደረ ይላል። ለምን ሰገደ? እሱ ቸግሮት ሊጠይቅ እኮ አይደለም። እሱ አምላክ ነው። ግን ለእኔ አርአያ እንዲሆነኝ ነው። መዳን ማለት ክርስቶስን መስሎ መገኘት ነው። እሱ ሰግዶ የለ እኔ ሰግዳለሁ፣ አርአያ ሆነኛ። ጾሞ የለ ጾማለሁ፣ አብነት ሆነኛ። መዳን ማለት የክርስቶስን የኖረውን ሕይወት መከተል ማለት ነው። እኔን ምሰሉ ያለው እዚህ ጋር ነው። ስለዚህ ሃይማኖት ተጋድሎ ይፈልጋል። ሃይማኖትን ሊጠብቋት ያስፈልጋል። ካልጠበቋት መዳንን አትሰጥ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ጳውሎስ ወደ ሶስተኛ ሰማይ የደረሰ አውቃለሁ በስጋ ይሁን በመንፈስ እንጂ ያለ ሰው መልሶ ግን ምን አለ? ሃይማኖቴን ጠብቄያለሁ አለ። በደንብ አስተውል ወንድም እህቶቼ። ጳውሎስ በቃ በኢየሱስ መጽደቄ ነው ያዳነኝ ብሎ አርፎ አልተቀመጠም። ጠበቃት ያቺን ሃይማኖቱን፣ ነቅ ድቀት እንዳይኖርባት አጽንቶ ያዛት። መዳን ማለት ይሄ ነው። እንደ ጳውሎስ ነው ከዳኑ አይቀር ሃይማኖትን ጠብቀው። ይሄን በደንብ ማስተዋል ያስፈልጋል። ሌላው ሃይማኖት ተጋድሎ ደግሞ ይፈልጋል። አምነናል እኮ፣ በእግዚአብሔር አመንን፣ በቅድስት ሥላሴ አመንን፣ የክርስቶስን ሰው መሆን አመንን። ስጋና ደሙን አፍሶ፣ ስጋውን ቆርሶ ደሙን አፍሶ ካሳ እንዳደረገንን አመንን። ከዛስ ነው ጥያቄው። ተጋድሎ ይፈልጋል። ያንን ማመን ብቻ አያድን። ይሁዳ መልእክት ላይ እንዲህ ይላል፣ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ይላል። እችን ቃል በደንብ ኦርቶዶክሳውያን አስምሩባት። እንድትጋደሉ ይላል። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት፣ ክርስቶስ ሃይማኖቱ ሰጠና ከዛ ቅዱሳኑ ምን አደረጉት? እንዲጋደሉት ነው ያዘዘው ይሁዳ። እንድትጋደሉ አለ። ተጋድሎ ይፈልጋል ማለት ነው። ሃይማኖት በራሱ ጤናማ መሆን አለበት፣ መሰረታዊ። ለዚህ ነው ቤተክርስቲያን ደጋግማ ደጋግማ ልጆቿን መሰረታዊ የቤተክርስቲያን ትምህርት እንዲማሩ የምታስገድደው፣ ከሃይማኖት ወደብ እንዳንወጣ። ምክንያቱም የመዳን መንገድ ስለሆነ አንድ ሰው ርትዕት የሆነ በቅድስት ሥላሴ ላይ ያለን አመለካከት፣ በክርስቶስ ሰው መሆን፣ ሚስጥረ ሥጋዌ ላይ ያለን አመለካከት፣ ጥምቀት ላይ፣ ቁርባን ላይ፣ እምነታችን ላይ ያለን ርትዕት መሆን አለበት። ካልሆነ ያስወግዛል፣ ካልሆነ ያስወጣል፣ ከመንጋው ይለያል። ብዙ ቤተክርስቲያን ብዙዎችን ከመንጋ የለየችው ለዚህ ከመዳን ሕይወት ስለሚያስወጣቸው ነው። ሃይማኖታችን ጤነኛ መሆን አለበት፣ የመሰረታዊ ለመዳን። እስቲ ቲቶ መልእክት ላይ እንመልከት። ምዕራፍ 1 ቁጥር 13 ላይ ምን ይላል? በሃይማኖት ጤነኛዎች እንዲሆኑ በብርቱ ውቀሳቸው ይላል። በሃይማኖት ጤነኞች እንዲሆኑ ወይም ጤናሞች። ሃይማኖትን ርትዕት አድርገው ቢወስዱ ጤነኛ ቢሆን ወደ መዳን ያደርሳል። ስለዚህ አንድ ሰው ለመዳን ጤናማ ሃይማኖት ያስፈልገዋል ማለት ነው።
እኔና አንድ የይሖዋ ምስክር ሁለታችንም መጽሐፍ ቅዱስ ይዘን ነው የምንመጣው። እሱ መጽሐፍ ቅዱስን ይገልጣል፣ እኔም ገልጣለሁ። Only Jesus ኡም መጥቶ መጽሐፍ ቅዱሱን ይዞ ከኔ ጋር ልክ ነው ዋናው መጽሐፍ ቅዱስ ነው ይለኝና ግን በምን እንጣላለን? በትርጉም እንጣላለን። ማን ነው ዳኛው? ሁላችንም ሶስታችንም አንድ መጽሐፍ ቅዱስ ይዘን በቃ መጽሐፍ ቅዱስ የመጨረሻው ነው ማለት በራሱ በቂ አይደለም ማለት። የሚቀጥለው step ምንድን ነው? ትርጉም ነው የሚያጣላን። ሁላችንም መጽሐፍ ቅዱስ ይዘን ዳኛው የጸሐፊዎቹ ተማሪዎች ናቸው ማለት። ስለዚህ ይሄንኑ ተከትለን ከሄድን ቀጥለን ደግሞ ከነሱ ቀጥሎ የሚመጡት patristic fathers የምንላቸው እስከ fifth century የነበሩ አሉ። ትክክለኛ ትርጓሜ ለመተርጎሙ እነሱ ትልቅ say ያላቸው፣ ትልቅ ይሁንታ አላቸው። እነሱን ተቃርኖ ሰው ከቆመ ያበቃል።
Okay፣ አሁን የተነገረው ላይ የተወሰነ አስተያየት አስቀምጥና ከዛ በኋላ ደግሞ እኚህ መምህር የፕሮቴስታንት መምህር ናቸው። እንግዲህ ጳውሎስ ፈቃዱ ለማታውቋቸው ትላንት live ላይ መጥተው አንዳንድ ትምህርቶችን ሰጥተው ነበር እና ከዛ ከትምህርቱ ጋር በተያያዘም ደግሞ የታናሽነት አስተያየቴን ደግሞ ለመስጠት እወዳለሁ። እንግዲህ የተሰማኝን ማለት ነው። ወደዛ ከማለፌ በፊት ግን reflect ላድርግ እዚህ የተነገረው ላይ። ምንድን ነው ያሉን እኚህ መምህር እንደሰማችኋቸው መጽሐፍ ቅዱስ ብቻ ስንል አዎ እኛ ምን እንላለን አሉ፣ ፕሮቴስታንቶችን ማለት ነው። Only Jesus ኡም ይላል፣ የይሖዋ ምስክሩም ይላል፣ መጽሐፍ ቅዱስን አዎ ይላል ሁሉም፣ ግን ትርጓሜ ላይ ግን እንለያያለን። Okay፣ ትርጓሜ ላይ ልክ መጽሐፉ መጥቶ ሲነበብ ግን አንዱ የሚለው ሌላ ነው፣ ሌላው የሚለው ሌላ ነው፣ ሌላው የሚለው ደግሞ ሌላ ነው። እና ታዲያ ትክክለኛ የሆነው በምንድን ነው የሚታወቀው ብለው ጠየቁና ዳኛ አድርገው ያስቀመጡት ማን ነው? የመጽሐፍ ቅዱስ ጸሐፍት ወይም መምህራን የሐዋርያት ከእነርሱ የተማሩትን አባቶቻችንን ወይም apostolic fathers ን ማለት ነው። እና ከዛ በኋላ እስከ አምስተኛው ክፍለ ዘመን የመጡ ደግሞ አባቶች አሉ። የእነሱን ትምህርት ማየት የእነሱን ትርጓሜ ማየት አስፈላጊ ነው። ከእነሱ ጋር ከተቃረነ አበቃ አሉ ጭራሽ። እና ይህንን መስፈርት ይዘን እንግዲያውስ የጴንጤ ትምህርት አበቃለት ማለት እንችላለን። ከምን አንጻር? የጴንጤ ትምህርት ላይ ለምሳሌ እንደው እንደ ምሳሌ ሁለት እናንሳ ካልን ለምሳሌ ጥምቀት ለድህነት ያስፈልጋል የሚለውና ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለው በሁሉም የክርስቲያን አባቶቻችን ዘንድ የታመነ ነው። Unanimously እምነት ከሚጣልባቸው ትምህርቶች ውስጥ ሁለቱ ናቸው እነዚህ። ይህንን ጄን ዲ ኬሊም በ Early Christian Doctrines መጽሐፉ ላይ ይናገሯል። የጴንጤ ጴንጤ ግን ይህን ሁለቱንም ይክዳል። ጥምቀት አዎ እናጠምቃለን ይለዋል፣ ግን ለድህነት አይደለም ይለዋል። የጌታ እራት አዎ እንሰጣለን ይለዋል፣ እውነተኛ የጌታ ስጋና ደም ግን አይደለም ይላሉ። ስለዛ ሙሉ በሙሉ የጴንጤ ከነዚህ ትምህርቶች አንጻር ውድቅ ነው፣ ስህተት ነው ማለት ነው። ይህንን ያዝ እናድርግና ግን ሌሎች አርዕስት ላይም አሁን ምንድነው ለማድረግ ያሰብኩት፣ okay፣ እንደዚህ አይነት መስፈርት የምታስቀምጡ ከሆነ፣ የምርም እያላችሁት ከሆነ፣ ይህንን ነገር ከልባችሁ ከሆነ፣ እንግዲያውስ በተለያዩ ርዕሰ ጉዳዮች ላይ የቤተ ክርስቲያን አባቶች ምንድን ነው ያስተማሩት የሚለውን ከአሁን በኋላ live ላይ ይወጣል፣ አማሳያችሁ ይሆናል ማለት ነው። Okay፣ ይህንን ያዝ እናድርግና ወደ አስተያየቱ ደግሞ ልምጣ። ትላንት መጥተው እንግዲህ አስተምረው ነበረ። እኔ ገባ ወጣ ብያለሁ የሆነች ሰዓት ላይ፣ ግን ሙሉውን የተከታተሉ ሰዎችም እንዳጋሩኝም የተወሰነ ቪዲዮችንም እንዳሰሙኝም ከሆነ የመጡበት መንገድ በጣም ጥሩ ያልሆነ መንገድ ነው። በጣም ይቅርታ ያድርጉልኝና እኔ personally የማከብሮት ሰው ነኝ። Even ከመምጣቶት በፊት እንደው ደገኛ መምህር ናቸው ብዬ ራሱ ተናግሬ ነበር live ላይ፣ እና እኔንም ጭምር ነው ነገራችን ላይ የተወሰነ ያስወቀሱኝ። ደገኛ መምህር ናቸው ፕሮቴስታንት ቢሆኑም ብዬ ከተናገርኩ በኋላ ሲመጡ ግን የመጡበት መንገድ ቤተክርስቲያንን የመንቆር ነገር አለ። ይሄ ግንብ በመላስ አይደለም፣ ገመድ በመንጠላጠል አይደለም፣ ምናምን በድንጋይ መካከል በመሹለክ አይደለም ምናምን ብለው እንደውም ጭራሽ ሉተር ራሱ በዚህ ምክንያት የተነሳ አስመሰሉት። ይህንን ከእርሶ ጭራሽ ጭራሽ expect አላደረግነው። በጣም ማለት በጣም የሚያሳዝን ነው። እንዲህ የሆነበትን ምክንያት ደግሞ ስገምት ምናልባት ግምቴ 90% ልክ እንደሚሆንም ተስፋ አደርጋለሁ፣ አስባለሁ። ፕሮቴስታንቶች ወደዚህ እርስዎ ሲመጡ ወደ ቲክቶኩ መክረዋቸዋል፣ የተመከሩ ይመስለኛል። በአጭሩ ተመክረዋል። እዛ ያሉ ክርስቲያኖች አሉና ክርስቲያኖቹ ትንሽ ፕሮቴስታንቶቹን በፕሮቴስታንት ውስጥ ያሉ የተለያዩ ትምህርቶችን attack ስለሚያደርጉ በተቻለው አቅም የሆነ ለእነሱ ክፍተት እንዳይሰጡ ተብለዋል መሰለኝ። መተው የሆነ ረገጣ የሚመስል ነቆራ የሚመስል ነገር ከእርሶ ጭራሽ የማይጠበቅ ነገርን እኔ ሰምቻለሁ እና እዚህ ላይ በጣም አዝኛለሁ እና እንደዚህ ባያደርጉ ጥሩ ነው። ሲመጡ ምክር አይስሙ፣ እንደው በጌታ የፕሮቴስታንቶችን ምክር ተውትና በቃ እርሶ እንደ አንድ ሰው፣ እንደ አንድ ደገኛ መምህር ብቻ መጥተው የሚያስተምሩትን ለፕሮቴስታንቶች አስተምረው ቢሄዱ የተሻለ ይመስለኛል። ካልሆነ ግን እኔ አሁን በእኛ side፣ በክርስቲያኑ side ሰዎች እንደዚህ በቀላሉ መዘርጠጥ አልተለመደም። Okay፣ ሰዎች መምህራንን በተለይ ቤተክርስቲያንን የሚያከብሩ እንደዚህ በጥላቻ ያልተሞሉ ሰዎች ለእነዚያን ሰዎች በጣም ትልቅ ክብር ነው የምንሰጠው። እና አሁን በዚህ መልኩ የሚመጡ ከሆነ ግን ነገ ከነገ ወዲያ ኑ debate ግቡ ብሎ ነው ሰው የሚጠራችሁ። እንደዚህ እንኳን ለማድረግ እንኳን እኔ አሁን እንደዛ ጠራቸው ብባል አልጠራም። ለምሳሌ ከክብር የተነሳ በዚህ መልኩ የሚመጡ ከሆነ ግን እንደ ማንኛውም TikToker ነው መልስም የሚመለስልዎት እና please በዚህ መልኩ ባይመጡ የተሻለ ይመስለኛል። የሚሻሉትን እርሶ ነው የሚያውቁት። ግን እኔ personally ግን ሳየው ይሄ ጥሩ አመጣጥ አይመስለኝም።
አሁንም እደግመዋለሁ፣ ሃይማኖት አያድንም፣ እምነት ነው የሚያድነው። ሃይማኖተኛ ሰዎች እኮ አሉ፣ መጽሐፍ ቅዱሱን አገላብጠው የሚያውቁ፣ ቃል በቃል የሚያውቁ። አወቁ እንጂ አመኑ አይደለም አይደል? ማወቅና ማመን ይለያያል። ካላመኑ Bible ኡን አውቀውት ምን ጠቅማቸው? አማኞች ነው የሚድኑት አይደል? ሃይማኖተኞች አይደሉም። ቃል በቃል አውቀው ማያምኑበት አሉ። So እምነት ነው የሚያድነው ነውስ ሃይማኖተኛ መሆን ነው የሚያድነው? ቀላል ነው ለመረዳት። አታወሳስቡ።
ሰላም እህቴ፣ ይህንን ቪዲዮ በቀናነት እንድታደምጪው በክርስቶስ ኢየሱስ ፍቅር እጠይቅሻለሁኝ። እዚህ ቪዲዮ ላይ ያነሳሽው ነገር ለሃይማኖተኝነት በሰጠሽው ትርጉም አዎ አያድንም። የምናውቀውን ነገር መጽሐፍ ቅዱስን እያወቅን ግን ካላመንበት ፈጽሞ ልንድን አንችልም። ሃይማኖተኛ ብለሽ የምታስቢውም ደግሞ መጽሐፍ ቅዱስን አውቆ ግን የማያምኑበትን ከሆነ እነርሱ በፍጹም አይድኑም፣ በፍጹም አይድኑም። ግን የሃይማኖት ትርጉም ያ ነው ወይ ነው? የሃይማኖተኝነትስ ትርጉም ያ ነው ወይ ነው? ሃይማኖት የሚለውን ቃል የመጽሐፍ ቅዱስ ማህበር፣ አሁን እጅሽ ላይ ያለውን መጽሐፍ ቅዱስ ገለጥ ብታደርጊ የምታገኘው የመጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ቅዱስ ነው እና ማህተማቸውንም ጭምር ታገኛለሽ። እነርሱ ባሳተሙት የመጽሐፍ ቅዱስ መዝገበ ቃል ላይ የሃይማኖትን ትርጉም እንደዚህ ያስቀምጣሉ። ምን ይላል? ሃይማኖት ቃሉ እምነት ማለት ነው። ምን ማለት ነው? እምነት ማለት ነው። ሃይማኖት በአሁኑ አነጋገር የነገረ መለኮትን ትምህርት፣ የአምልኮት ስርዓትን፣ ከእምነትም የተነሳ የሰውን አካሄድ ያጠቃልላል ይልና ቀጥሎ ያለውን እስኪ በደንብ አድርገሽ ተመልከችው። ምን ይላል? የሃይማኖት መሰረት የሰው ምርምር ሳይሆን የእግዚአብሔር የራሱ በተፈጥሮና በመጽሐፍ ቅዱስ መገለጥ ነው። ለዚህም መገለጥ ሰው የሚሰጠው ተገቢ የሆነ የአጸፋ ምላሽ ማመንና መታዘዝ ነው ብሎ የመጽሐፍ ቅዱስ ክፍሎችን ያስቀምጣል። እና እኛ ክርስቲያኖች ወይንም ደግሞ ኦርቶዶክሳውያን ማለት ነው ይህንን አነጋገር ብዙ ጊዜ እንቃወመዋለን። ለምን? ሃይማኖት እኛ ብለን የምንጠራው፣ አንቺ እምነት እያልሽ እየጠራሽ ያለሽው ለእኛ ሁለቱም ተመሳሳይ ነው። So ሃይማኖት አያድንም ስትይ የእግዚአብሔር መገለጥ አያድንም እያልሽን እንደሆነ ነው እኛ የምናስበው። ሃይማኖት አያድንም ስትይ ትምህርተ መለኮት እግዚአብሔር ለፍጥረቱ ያምኑት ዘንድ የሰጠውን እውቀት አያድንም እያልሽ እንደሆነ ነው እኛ እያደመጥን ያለ ነው ማለት ነው እንጂ ሰዎች የመሰረቷቸው ድርጅቶች አያድኑም እያልሽ ከሆነ እሱማ እኛንም ያስማማናል። እኛ ሃይማኖት ያድናል ስንል እኮ አሁን ላይ በጣም ብዙ ሃይማኖት ተብሎ የሚታሰቡ በርካታ ህብረቶች አሉ አይደለ? እነሱ ሁሉ ያድናሉ እያልን ነው? በፍጹም ልንልም አንችልም። እንደዛ እያልንም አይደለም። ወይንም ደግሞ አሁን በዚህ ቪዲዮዎች ላይ እንዳልሽው መጽሐፍ ቅዱስን እያወቁት ግን ሳያምኑበት ይድናሉ፣ ያ እውቀታቸው ብቻውን ባያምኑበትም ያድናቸዋል እያልን ነው? በፍጹም እንደዛ እያልን አይደለም። እምነት ግዴታ ያስፈልጋል። ሰው የሚያውቀውን ነገር ሊያምን ይገባል። ግን ማወቅ ያለብሽ ነገር ምንድን ነው? የምታምኚው የምታውቂውን ነገር ነው። የማታውቂውን ነገር ልታምኚ አትችይም። ቅዱስ ጳውሎስ በዚህ በሮሜ ምዕራፍ 10 ቁጥር 13 ጀምሮ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል አለ። የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። ቀጥሎ ምን ይላል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? አይተሸዋል። ጌታ ኢየሱስን ለመጥራት ማመን አለባቸው። ስለዚህ አንድ ሰው ጌታ ኢየሱስን መጥራት ያለበት በምንድን ነው? በእምነት ነው። ስለዚህ ካላመነበት ሊጠራው አይችልም። ቀጥሎ ደግሞ ምን ይላል? ባልሰሙትስ እንዴት ያምናሉ? ካልሰሙ ደግሞ ምንድን ነው የሚያምኑት ነው? እንዴትስ ሊያምኑ ይችላሉ ነው። ቀጥሎ ደግሞ ምን ይላል? ያለ ሰባኪስ እንዴት ይሰማሉ ይላል። ሰው ሰባኪ ያስፈልጋል። ለእምነት ራሱ መሰረቱ ሰባኪ። ሰባኪ ማለት ምን ማለት ነው? ትምህርት አለ የምትማሪው ማለት ነው። ያንን ትምህርት አምነሽ ነው። ቀጥሎ እዚሁ ክፍል ላይ ምን ይላል? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ ይላል። ስለዚህ ስብከት የሚባል ነገር አለ። ያ ስብከት ነው ትምህርት የምንለው ማለት ነው። ያንን ትምህርት ነው አይደለም እናምነው። ያንን ትምህርት ካላወቅሽው just አምናለሁ እያልሽ ያለሽው ነገር ንፋስ ነው የሚሆነው። ምንድን ነው የምታምኚው? ምንም ሳትማሪ ነው እንዴ ያመንሽው? ስለ ኢየሱስ ምንድን ነው ያመንሽው? Just ኢየሱስ ክርስቶስ ሞቶልኛል፣ በሶስተኛው ቀን ተነስቷል፣ ዳግም ይመጣል፣ خلاص እንዳልሽው እንደዚህ ነው። ይሄ በጣም የሞኝነት መንገድ ነው። መጽሐፍ ቅዱስ በዚህ መልኩ አይደለም የመዳንን መንገድ የሚገልጸው። የጌታን ትምህርት ማወቅ የዘላለም ሕይወትን ይሰጣል። ለዚህ እኮ ነው ዮሐንስ በመልእክቱ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ብሎ ይናገራል። እንዲሁም ደግሞ በሌላም ክፍል ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ብሎ ቅዱስ ጳውሎስ ይናገራል። ምን የሚገኝበትን ትምህርት? ሕይወት የሚገኝበትን ትምህርት። አይተሸዋል። ከትምህርት ነው ሕይወት የሚገኘው። የቱ ሕይወት? የዘላለም ሕይወት። ከዛ ትምህርት ነው ሰዎች አምኖ የሚቀበሉት ማለት ነው። ያ ትምህርት ደግሞ ምን ይባላል? ሃይማኖት። ቅድም መዝገበ ቃል ላይ እንዳየነው የእግዚአብሔር መገለጥ፣ ነገረ መለኮት ትምህርቱ። የዚህ የሃይማኖት ትክክለኛ መስራች ማን ነው አለ? ቅድም ያየነው መዝገበ ቃል ላይ እግዚአብሔር ነው፣ የሰው ምርምር አይደለም። ስለዚህ እኛ ሃይማኖት ያድናል እያልን ስንናገር ተወዳጅ እምነት የሌለው just እውቀቱ ብቻ ያለው ሰው እንዲሁ ይድናል እያለን በፍጹም አይደለም። Plus ደግሞ አሁን ላይ ብዙ የሚታሰቡ ሃይማኖት ተብሎ የሚጠሩ ድርጅቶች ሁሉ እነሱ ሁሉ ያድናሉ እያልን በፍጹም አይደለም። እኛ ምን እያልን ነው? ሃይማኖት ትክክለኛ ትርጉሙ የእግዚአብሔር መገለጥ ማለት ነው። የእግዚአብሔር መገለጥ ማለት ነው። ስለዚህ እግዚአብሔር አምላክ የገለጠው አንድ ሃይማኖት አለ። በይሁዳ ላይም እግዚአብሔር ለቅዱሳን አንድ ጊዜ ፈጽሞ የሰጠው ሃይማኖት እንዲል ማለት ነው። ስለዚህ እግዚአብሔር የሰጠው አንድ ሃይማኖት አለ። ያ ሃይማኖት ያድናል እያልን ነው። አንቺ ደግሞ አያድንም ስትይ አይ የእግዚአብሔር መገለጥ አያድንም እያልሽ ስለሆነ ነው እማንግባባው ማለት ነው። So በዚህ እስካሁን ድረስ በሰጠውሽ የሃይማኖት ትርጉም እኛ ምን እናምናለን? ሃይማኖተኝነት ማለት የበለጠ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ያልቀረበ ሰው ሲጀመር በእኛ እምነት ሃይማኖተኛ ተብሎ አይጠራም። ሃይማኖተኝነት ጌታ ኢየሱስ ክርስቶስን መምሰል ነው። ሃይማኖተኝነት ጌታ ኢየሱስን በመምሰል ሕይወት ማደግ ነው። ሃይማኖተኝነት ቅድስና ነው። ሃይማኖተኝነት በጽድቅ ሕይወት መኖር ነው፣ መመላለስ ነው። ሃይማኖተኝነት እርሱ ጻድቅ እንደሆነ እናንተ በኑሯችሁ ጻድቃን ሁኑ፣ ቅዱሳን ሁኑ ተብሎ የተነገረውን ቃል በሕይወት መተግበር ነው። በእኛ ትምህርት የሃይማኖተኝነት ትርጉም ይሄ ነው። ስለዚህ ሃይማኖተኝነት ነው እንደውም የሚያድነው ብለን እናምናለን። እንደውም ሰው ሃይማኖተኛ ካልሆነ ፈጽሞ አይድንም። እንደዚህ ስንል ግን አይ እምነት ሳይሆን ሃይማኖት ነው። እንደዚህ አሁን እነዚህ ሁለቱ ቃላት የሚለያዩት በአንቺና በእናንተ መካከል ነው እንጂ በእኛ ቤተክርስቲያን እነዚህ ሁለቱ ቃላት ሲጀመር ተነጣጥሎ የሚነገርላቸውም አይነት ነገሮች አይደሉም። አንድ አይነት ነገር ነው እያወራን ያለ ነው። እኛ ሃይማኖት ያድናል ስንል እምነት ያድናል እያለ ነው። እምነት ያድናል ስንል ሃይማኖት ያድናል እያለ ነው። ምክንያቱም እምነት የሚባለው ነገር ያለ ትምህርት ሊኖር አይችልም። ያለ ማመንና መታመን ሊኖር ስለማይችል ማለት ነው። እና ከዚህ አንጻር ተረጂ። ሰላም ክርስቶስ ይብዛልሽ።
አራት ናቸው የንስሐ መግቢያ መንገዶች። አንደኛ ቃል በቃል ገጽ በገጽ ቀርባችሁ ይህን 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 አድርጌያለሁ ቅጣት መቀበል። ሁለት በወረቀት ጽፎ መስጠት። ውዳሴ ማርያም ሰኞ ውዳሴ ማርያም እንድምታ ላይ ያቺ ሴት የታደለች ጽፋ ኃጢአቷን አባቴ እንዳልሰጠው አፈረች። አባቴ ይፋቅልሽ በለኝ። ገለጥ ስታደርገው አንድ ቀርታለች። አባቴ ያቸው የፈራኋት አላሳርፍ ያለችኝ ሕሊናዬን የምትጎስም ስወጣ ስገባ የምታቃጥለኝ ቀርታ ለእኔ አይቻለኝም ሂጂ አላት። የተዋህዶ ልጆች ስትመጣ ስትሄድ የአባቶቻችንን ፈሊጥ ይሁት። ስትሄድ ውሃ ይጠማታል፣ ያልባታል። መንገድ 2 ሰዓት ቢፈጅ 4 ሰዓት ደርሶ መልስ፣ 2 ቀን ቢፈጅ 4 ቀን በፈሊጥ እግዚአብሔር ይቅር እንዲላት። በይ ስትመለሺ ሞቶ ታገኘዋለች፣ ሳትጠራጠሪ አስከሬኑ ላይ ጣላት። እስከዚህ ድረስ ነው የአባቶቻችን ስልጣን። የተዋህዶ ልጆች፣ አረ እነዚህን አባቶች እንጠቀምባቸው። ካህናትን እኮ የሾመ እግዚአብሔር ነው። ስልጣን ድውይ ፈውሱ፣ ለምጽ አንጹ፣ ሙት አንሱ፣ በከንቱ ተቀበላችሁ በከንቱ ስጡ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ፣ ወደ ዓለም ሁሉ ሂዱ እኮ ነው ያለው። እንዴት ያለ ሹመት ነው! ድውይ መፈወስ፣ ሙት ማንሳት። ክቡራን እኮ ናቸው ካህናት አባቶቻችን እኮ ከባዶች ናቸው እኮ። እና አንደበታችሁ ቢፈራ ጽፋችሁ ድርጊቷን ብቻ ሰርቄያለሁ፣ ዋሽቻለሁ፣ አምቻለሁ፣ አመንዝሬያለሁ፣ ዘፍኛለሁ፣ ድርጊቷን ብቻ። አይ እንደው ከዕለታት አንድ ቀን እንደው ገንዘብ ከኪስ ያጣሁና ቤትም እንጀራ የለም እንደው ራበኝና ሰረኩ። ምን ያደርጋል ይሄ ሁሉ አተታ? ምን ይሰራል ይሄ ሁሉ መቀባጠር? ሰውየው ፍርድ ቤት ሄደው ለምን ገደልከው? ያለታ ጫት እንበላ ነበር፣ መጠጥ ጠጥተናል፣ ሞቅ ብሎኛል። ሰውየው ምን እየጨመረ ነው? በላዩ ላይ በገዛፉ ወንጀል እየጨመረ ሞቅ ብሎኛል። ከዚያ በኋላ ገደልኩት። ዳኛው የሚጠብቀው ምን የምትለውን ቃል ነው? ይሄ ሁሉ አያስፈልግም። ዋሻው፣ ገደልኩ፣ ሰረኩ፣ በቃ። ሶስተኛ የምትወዱት ባልንጀራ፣ ባልንጀራ ወይስ ባላጋራ ነው? ስምንተኛው ጓደኛ ወይስ ጉደኛ አለ? ባልንጀራ የምትወዱት ባልንጀራ ካለ ወይም ጓደኛዬ ነው የሚባለው። ጓደኛ ጓደኛ አይደለም፣ ጓደኛ ጓዳ ውስጥ ያለ ምስጢር፣ ቅቤው፣ ሽሮ፣ ጩኮ፣ አቤት ዳቦ፣ እርጎ፣ ውይ እና ወይዘሮ ስንዱ እነንከኔለሽ የቀመሙት ድቁሱ ሚጥሚጣው፣ ኧረ ስንቱ ጓደኛ ሚስጢሬ ገበናዬ ማለት ነው። እውነት ጓደኛ ካለ እናቴ ልጅ ይኸውልህ ነፍስ አባቴ መምህሬ ገሌ ናቸው፣ ስሜን እንዳትነግር ግን የነፍስ ልጅ ሆኖ በላቸው። እርሶን ለማየት ፈርቶ አብሮ ስለኖረ አቤት ይህን ኃጢአት እንዴት ይሰራል ብለው ይታዘቡኛል ብሎ እኔ ልኮኛል። ግን እንዲህ የምትልኩት ወንደኛ አለ? ገና አንድ ነገር የጓዴ ትላንትና አንድ ሚስጢር ልንገርህ፣ ገና ሚስጢር ነው ሲለው እዚህ ጋር ይሸቀሽቀዋል፣ ይወጋዋል። አውራ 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 ይለዋል። ገና እኮ ገና ሳይጨርስ የእናቴ ልጅ እውነተኛ ጓደኛ ካለህ ይኸውልህ ይህን ሰርቻለሁ ጻፍና ስጠው። አባቴ ልጆ ነው ይኸው ኃጢአቴን ተቀበልልኝ ብለዋል ብሎ ያ ወረቀቱን ይሰጣል ወይ በቃል አስጠንቶ ይልከዋል። እግራቸው ስር ድፍት ብሎ ቅጣቱን ተቀብሎለት ይመጣል። እግዚአብሔር ይፍታህ ብለዋል ሲሉኝ አቤት አባቴ ይፍቱኝ። ያ ተራራ የማይከልለው ደመና የማይገርደው አምላክ እዛ ሆኖ ይፍቱ ሲል እሱ እስከሚመለስ ድረስ በግንባሩ ተደፍቶ ተንበርክኮ ነው የሚጠብቀው። እዛ እግዚአብሔር ይፍታ ሲሉ ከራስ ጠጉር እስከ እግር ጥፍሩ የያዘው አስሮት የነበረ የኃጢአት ሰንሰለት ሿ ብሎ ይወርድለታል። ከዚያ በኋላ ቅጣቱን በደንብ ተረድቶ ይዞለት ይመጣል፣ ይጨርሳል ያችን ቅጣት። ሶስተኛው የማይታወቅበት ደብር ሄደህ ሸምገል ያሉ ካህን በመድኃኔዓለም በመብርሃን አባቴ አይለፉኝ ይገላግሉኝ፣ በኃጢአት ታስሬ መጥቻለሁ ይፍቱኝ። ይኸው የሰራሁት ኃጢአት ብትፈልግ ጽፈህ ብትፈልግ በቃልህ ተረስቶ እንዳይቆጭህ ተምረሃል፣ ጽፈህ ብትሄድ ጥሩ ነው። ከመመላለስ ጻፍ አድርገህ ውዳሴ ማርያም ውስጥ እዛች ጸሎት ውስጥ አድርገህ ይኸው አባቴ ገላግሉኝ። ያውቃሉ አባቶቻችን የተዋሉ። ያዕቆብ ስንት ምዕራፍ ነው? 5 ምዕራፍ መሰለኝ። ያዕቆብ ለወንድምህ ኃጢአትን ለምትወደው ባልንጀራህ ንገር ይላል። ሌላው የማታውቅበት ደብር ሄደህ በቀጥታ ተቀብለህ ከፈለጉ ብለህ አባት ከሆኑ እንዳትረሳው፣ በዛ ያለ ኃጢአት ሰርተህ ከሆነ የሰጡት እንዳይጠፋበት ያችን ጽፈው ይኸው ለነፍስ አባት ወስደህ ስጣቸው፣ ይህንን እንድትፈጽም ይላሉ። ሄዶ አባቱ ጋር መጥቶ ይኸውልዎት ጉዴ ብዙ ነበር፣ እርሶን ለመናገር ይታዘቡኛል ብዬ ፈርቼ የማያውቁበት ገዳም ሄጄ ኃጢአቴን ጨርሼ መጣሁ፣ ይኸው የተሰጠኝ ቅጣት። ነበብ ያደርጉ ያዩና አለዚያም በቃሉ ይሄን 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 አልጾም ብለውኛል ይላል። ይቀበላል። እሳቸውም እግዚአብሔር ይፍታ፣ እንኳን ገላገለህ ልጄ በርታ ይሉታል። ባገኙት ቁጥር የደረስክ ስግደቱን እየሰገድክ ነው፣ ምጽዋቱንስ ጾሙንስ ይጠይቁታል፣ ይከታተሉታል። ሲጨርስ ወዲያ ወደ ስጋው ደግሞ
በአንድ ቅጽበት በደረሰባችሁ ስብራት ለምንድን ነው ሁል ጊዜ ተሰብራችሁ የምትኖሩት? አንዴ ነው የወደቃችሁ፣ አንዴ ነው የተሳሳታችሁት። ሁል ጊዜ ግን መነሳት አለ። እግዚአብሔር ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። ጠላቴ ሆይ ደስ አይበልህ፣ ወደ ብርሃን ያወጣኛል፣ ጽድቅንም አያለሁ ነው የሚለው ክርስቲያን። ነቢዩ ነው ይህንን የተናገረው። ወጣቶች ዛሬ በሚሆነው ነገር ስራ አጥታችሁ ሊሆን ይችላል። ትምህርት አልሳካ ብሎ ተዘግቶ ሊሆን ይችላል። የምወዳቸውን እንዴት እጦራለሁ ብላችሁ ጭርምት ኩርምት ብላችሁ እያላዘናችሁ እያለቀሳችሁም ሊሆን ይችላል። እኔ ያልጠቀስኩት ብዙ ፈተና ሊኖራችሁ ይችላል። ይሄ ማለት ግን የነገ ህይወታችሁ ነው ማለት ግን አይደለም። ይሄ ማለት ግን ለዘላለም የተቆረጠላችሁ ህይወት ነው ማለት ግን አይደለም። በዚህ ቅጽበት ይልቅ ወደ እግዚአብሔር ጸጋ፣ ይልቅ ወደ እግዚአብሔር ምስጢር ነው እንጂ መድረስ ያለባችሁ። ልሙት በቃ ለምን ትላላችሁ? ገና በልጅነታችሁ በጀመረው ነገር የበስተርጅና ዘመናችሁንም ለምን ታበላሻላችሁ? አያችሁ፣ የነገር ፍጻሜ ሌላ ሊሆን ይችላል። ደግሞም ይሆናል ከእግዚአብሔር ጋር ከሆነ።
باسم الآب والابن والروح القدس إله واحد آمين. أبانا الذي في السماوات يتقدس اسمك، يأتي ملكوتك، لتكن مشيئتك كما في السماء كذلك على الأرض. خبزنا
كفافنا.
كفافنا.
أعطنا.
أعطنا يومنا، واغفر لنا خطايانا كما نحن من أخطأ إلينا.
نغفر.
نغفر من أخطأ إلينا.
ولا تدخلنا.
ولا تدخلنا من التجارب ولكن نجنا من الشرير. آمين. باسم الأب والابن والروح.
باسم الآب.
الأب والابن والروح القدس إله واحد آمين.
برافو.